السلام عليكم ورحمة الله وبركاته። ድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ክርስቲያን ወገኖች በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ይበል። በሀገርም በውጭም ያላችሁ ሁላችሁንም ሰላም ብያለሁ። ኢንሻአላህ ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። ኢንሻአላህ ዛሬ የመጣሁበት ቪዲዮ ደግሞ እንደዚህ በምታዩት መልኩ ፏ ፈንተሽ ያለ ፈንደቅደቅ ያደረገ ማለት ነው የ surprise ፍትፈታ ነው ማለት ነው። እንደምታዩት እንግዲህ አህሙ ማለት ነው ፍትፈታው እሱ ላይ ነው የሚያጠነጥነው ማለት ነው። እና እኛ ለመፈትፈት እነሱ ደግሞ በአዳዲስ ነገሮች ለመምጣት ያው እንግዲህ እንደምታዩ ማለት ነው ያብቃን እንደዚህ ልበል እንጂ እነሱ እኛ ሴት እንሄዳለን እና እንግዲህ እንደምታዩት አህሙ ማለት ነው surprise ተደርጓል ማለት ነው። በማን ነው surprise የተደረገው ካላችሁ ያው እንትን ያለችው ሶፊ ናት። ስፖንሰር ደግሞ ሌላ ነው ማለት ነው። ልጅቷን እንግዲህ ያው በሶፊ በኩል የመጣች ናት ማለት ነው። እሷ ናት እንደዚህ አድርጊለት ያለች ምናምን ብላለች። ልጅቷ ግን ወላሂ በጣም ምርጥ ነገር ነው ያደረገችው ማለት ነው። ምክንያቱም ወጣቶቻችንን ካበረታታናቸው እነሱ ደግሞ ለሌላው ሰው ይተርፋሉ ማለት ነው። እና በጣም አሪፍ ነው ያደረግሽው። ጀለብያው ደግሞ እንደኔ ላዩ ላይ አምሮበት ሲያይ እንደ የተደሰተ እስቲ በ like እና እኔ በጣም ነው ደስ ያለኝ። ምክንያቱም አረቦች ሲለብሱ እንዲህ በቃ በእነሱ ብቻ የሚያምር ይመስለናል። የኛ ሰው የኛ ወንዶች ራሱ እኮ በቃ ደም ግባቱ ምኑ ምኑ ፍስስ ያለባቸው አይደሉ እንዴ? እኛ የእነሱ ሰው ላይ ብቻ ስናይ እነሱ ብቻ የሚለብሱት ይመስለናል ማለት ነው። እና በጣም ነው ያማረበት። በነገራችን ላይ ማሻአላህ ማሻአላህ ብለናል። ትቶህ ይለቅ ይተካልህ፣ ሷሊህ ዘውጅንም አላህ ይስጥ እልሃለሁኝ። አህሙዬ ይገባሃል ደግሞ ማለት ነው። ምክንያቱም ጥሩ ሰው ጥሩ ነገር ይገባዋል፣ ለጥሩ ሰው ጥሩ ነገር ይገባዋል ማለት ነው። እና አንተ ደግሞ ብዙ ነገሮችን አድርገሃል አልፈሃልም። ኢንሻአላህ ከዚህ በኋላም ደግሞ ጥሩ ነገር ላይ እንደምትደርስ ታስታውቃለህ። እና በርታ ጠንክር ልንልህ እንወዳለን ማለት ነው። ሶፊዬም ደግሞ እንደምታዩዋት ሁለቱም በነገራችን ላይ ቅንና የዋህ የሆኑ ልጆች ናቸው እና በጣም ነው ደስ የሚሉኝ እኔ ማለት ነው። ሶፊ ምንም አይነት እንትን የለባትም፣ የሆነ በቃ ፈገግታዋ ራሱ ደስ የሚል ልጅ ናት። እና የሰው ልጅ በሆዱ ቂም ካልያዘ ሸር ከሌለበት ኢንሻአላህ አላህን ይዞ የማይደርስበት የለም እና ትልቅ ደረጃ ደርሳችሁ ደግሞ ለማየት ያብቃን ማለት ነው። ንጹህ እንደናንተ ንጹህ ልብ ያላቸውንም ሰዎች ያብዛልን። ምክንያቱም ሰው ዛሬ እርስ በእርሱ በተለያየ ነገር ተጠምዶ ነው ያለው። በዘረኝነት በምናምን በመጥፎ ነገሮች ተጠምዶ ባለበት ሰዓት እንደናንተ እንደዚህ በፍቅር አንዱ ለአንዱ አንዱ ለአንዱ እንደዚህ ሲሆን ማየት መታደል ነው። ምክንያቱም የተመረዘ ጊዜ ላይ ትውልድ ላይ ነው ያለ ነው ማለት ነው። እና ብቻ አልሐምዱሊላህ እንደናንተ አይነቱን ያብዛልን፣ ከመጥፎም ነገር ይጠብቀን፣ ሀገራችንም ሰላም ትሆንልን። እና አህሙ ደግሞ በምታዩት መልኩ ለብሶ ሽክ ብሎ ሲመጣ ደግሞ ሶፊ ደግሞ በቃ እንደለበሰ prank ላድርገው ብላ ሌላ ነገር እየሸረበችበት ነበር። እና እንደዛ አሁን ስትለው እሱ ምን ሊውጠው ነው እኔ በቃ ምን ሊውጠው ነው? እና በጣም ነው የገረመኝ እሷ ራሱ አስተሳሰቧ ማለት ነው። እና prank ቢቀር ጥሩ ነው ባይ ነኝ እኔ። ምክንያቱም በ prank የተነሳ ይኸው እያየን ነው እማማ ጨቤን እንደምታዩት ሆናለች ማለት ነው። አላህ ይድረስላት። ግን prank ይቅር ነው የምለው ከነምኑ ማለት ነው። ምክንያቱም ከባድ ነው። በእርግጥ ሰው view ምኑ ምኑ የሚበዛው prank ላይ ነው። ግን ቢሆንም ጉዳቱ ነው የሚያመዝነው ብዬ ነው የማስበው። እንዴ ሰው ራሱን እስከሚስት ድረስ ከሆነ፣ ትዳሩ እስከሚፈርስበት ከሆነ እና ይሄ ምኑ ጥሩ ነው ይባላል። የጊዜያዊ view እና ምናምኑን ሳይሆን ማየት ያለብን ብዙ የሚበጣበጥ ነገሮች አሉ። አሁን ባለፈው አይተናል። ባለፈው ሳምንት በ prank የተነሳ ብዙ ነገር ደርሷል እና እያየንም ነው። ስለዚህ prank ይቅር የምትሉ እስቲ like አድርጉልኝ ማለት ነው እና በሀሳባችሁን በ comment አሳውቁ። እኔ ካልሆነ እኔም prank ጀምራለሁ ማለት ነው። ለምን ዝም ካላችሁኝ prank ጥሩ ነው እያላችሁ ስለሆነ ማለት ነው። ግን comment ካረጋችሁልኝ እና like አርጋችሁ እስቲ እንትናችሁን አሳዩኝና ልወቅ ማለት ነው እንጂ እኔም ራሴ እሱን ነገር ልስራው ልተወው እያልኩኝ ነው ማለት ነው። ምክንያቱም እዚህ ጋር እኛ የሆነ ነገር እንደዚህ ስንሰራ ዞር ብሎ የሚያይልን ሰው የለም። ግን ያ prank ምናምን ያለበት ቦታ ደግሞ view እንደዛው ባንዴ ነው ማለት ነው ዠቅ የሚለው። እና ሶፊዬ በዚህ መልኩ ማለት ነው ቤቱንም አሳየችው። ያው እሱ የመሰለው የራሷ ቤት ነው እንጂ የእሱ ቤት አልመሰለውም። እቃሽን እንሻአላ እንሞላዋለን እያላት ነበረ። የኔ ንጹህ ልብ በቃ ወላሂ እና ቤትሽን በቃ እንሞላዋለን ምናምን እያላት ነበረ እና በጣም ነው ደስ ያለኝ እንደዛ ሲላት ማለት ነው። እና እንደዚህ አይነት ንጹህ ልቦችን ያብዛልን ነው የምለው። ሌላ ምን እላለሁ? እና ውድ ቤተሰቦቼ ሶፊዬ በጣም ምርጥ ቤት ነው ያገኘችው። በነገራችን ላይ በዚህ ቤት እንግዲህ ጥሩ ጥሩ የሆነችን ሷሊ ሴት የተሟላን ኑሮ በዱንያም ባሄራ የምታስተካክለዋን ደግሞ ዘውጅ ይስጥህ እንላለን። በርትተህ ጠንክረህ ደግሞ ስራህንም እየሰራህ ስጦታህንም እንግዲህ እንዲያበዛልህ በዚሁ በቃ እንዳይልህ ዱአ እናደርግልሃለን። አሙዬ በርታ፣ ጠንክር። ከጠነከሩ ከበረቱ የማይደረስበት የለም። ሀገራችን ወርቅ ይዝነብባት። ሀገራችን ለኛ ከኛ ተርፋ ለሌሎች የምትተርፍ ሀገር ናት። ምክንያቱም ፍቅር ነው እንጂ ያጣነው እኛ ሰላም ነው እንጂ ያጣነው አየራችን የትም ተሄዶ የማይገኝ በሁሉ ነገር የታደለች ሀገር ነው ያለችን ማለት ነው። የትም ሂደን የሀገራችን ሽታዋ ጠረኗ ይናፍቀናል ማለት ነው። እና እኔ እንጃ ስለ ሀገሬ እኔ ምን ብዬ እንደምል ራሱ አላቅም ማለት ነው። ምክንያቱም ወጣ ብሎ አይቶ የመጣ ሰው ነው ስለ ሀገሩ ምንነት የሚያውቀው ሲያወራም እንትን የሚለው ማለት ነው እንጂ ሳናይ እዚህ ጋር ተቀምጠን ምንም እንትን ብንል የሚረዳን የለም ማለት ነው። ሰላማችሁ ብዝዝት ይበልልኝ።